ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show እንደተለመደው ሰዓቱን ጠብቆ ከተፍ ብሏል። ዜናን ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ሰሜን ኮሪያ ከ24 ዓመት በኋላ በፒዮንግያንግ ጉብኝት ላደረጉ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ልዩ የሆነ የሙዚቃ ትርኢት ድግስ አቀረበች። በዚህ ከቀጠሉ እመኑኝ በፑቲን ስም የበዓል ቀን መሰየማቸውም አይቀርም። ምንድነው እንደዚህ ግን ማሽቃበጥ? ይመስለኛል የሙዚቃው መልእክት ውረራቸው፣ ጨፍልቃቸው፣ ኒውክለር ተጠቀም የሚል ይመስለኛል። ለነገሩ እኮ የእነሱ ምን ይገርማል አሉልኝ አይደል የአሜሪካና ዩክሬን በቢሊዮኖች የሚሸላለሙ። ድግስን ግን ሀበሻ ነበር የሚያውቅበት የሚመስለኝ። ለካ ሰሜን ኮሪያ ከዓለም ተቆራርጣ እንጂ ድግስና አቀባበልን እንደነሱ የሚችልበት የለም። የቦይንግ ኩባንያ 25 ቢሊዮን ዶላር እንዲቀጣ የአደጋው ሰለባ የሆኑ ቤተሰቦች ጠየቁ። በኢትዮጵያና በኢንዶኔዥያ በተከሰቱ ሁለት የቦይንግ 737 ማክስ አውሮፕላን መከስከስ አደጋዎች 346 ሰዎች ሕይወታቸውን ማጣታቸው ይታወሳል። 25 ቢሊዮን ሳይሆን ግማሹን share እንዲሰጣቸው ነው መጠየቅ። ከእናንተ በላይ በዚህ ድርጅት ዋጋ የከፈለ የለም። ከስተታቸው አይማሩ አይጸጽታቸው፣ ቀንና ቦታ እያመቻቹ መፈጥፈጥ ሆኗል ተግባራቸው። ቀና ብዬ ወደ ሰማይ ስመለከት እኮ የኢትዮጵያ አውሮፕላን ካልሆነ መፍራት ጀምሬያለሁ። ቢያንስ የእኛ ፓይለቶች ውሃ ላይ የማሳረፍ ልምድ አላቸው። ዘመድ የሞታቸው ዘመዳቸው ምንም እንኳን በስጋ አብሯቸው ባይኖርም ሚሊዮነር ሊያደርጋቸው እንደሆነ ሲያውቁ በደንብ እንደሚጽናኑ አልጠራጠርም። ያው ግን ዘመድን አይተካም። ለደብረ ዘይቱ የእርሻ መሬትስ ካሳችንን አይከፍሉንም? 25 ቢሊዮን ከከፈሉ አይቀር የእኛም ገበሬዎች የሆነ ነገር ይገባቸዋል። የአሜሪካ ሉዊዚያና ግዛት አስርቱን ትዕዛዛት በመማሪያ ክፍሎች ውስጥ እንዲለጠፉ አዘዘች። በ1980 ኬንታኪ መሰል ሕግ አውጥታ የአሜሪካ ጠቅላይ ፍርድ ቤት የሃይማኖትና መንግስትን መለያየት ይቃረናል በሚል ውድቅ አድርጎት ነበረ። ከስር እየኮተኮቱ እንደዚህ ያሳድጓቸው እንጂ ካደጉ በኋላማ መሳሪያ እየመዘዙ አስቸግረዋል። አስርቱን ትዕዛዛት ከዚህ በፊት ግን እንደው የፈቀዷቸውን ነገሮች በሙሉ አስርቱን ትዕዛዛት ፍጹም ይቃረኑ ነበረ። አሜሪካ ፊቷን ወደ ፈጣሪ ትንሽ ያዞረች ይመስላል። እንግዲህ ሙሉ በሙሉ ግን ወደ ሰይጣን እንደዞረች ሁላችንም የምናውቀው ነገር ነው። ሩሲያና ሰሜን ኮሪያ አንዳቸው ለሌላኛቸው ሁሉንም አይነት ወታደራዊ ድጋፍ ለማድረግ ስምምነት ላይ ደረሱ። ሰሜን ኮሪያና ሩሲያ ከሁለቱ በአንዳቸው ላይ ወታደራዊ ጥቃት በሚቃጣበት ወቅት ወታደራዊ ድጋፍ ለማቅረብ ስምምነት ላይ ደርሰዋል። ሩሲያን ብቻዋን ነበር ተባብረው ሲወጓት የነበረው። ይኸው ዛሬ ተባባሪ ኃይል አግኝታለች። ዩክሬን በተራሽ ደግሞ ትብብሩን ለመቋቋም ተዘጋጅ። የ21ኛው ክፍለ ዘመን አስፈሪው ጥምረት ይመስለኛል። ግን እዚህ group ላይ ቻይና ስትጨመር ደግሞ በቃ Avengers በሉት። አሜሪካ ከዚህ በኋላ ያላት ተስፋ ዶናልድ ትራምፕ ብቻ ነው። እሱ ቢያንስ በቀልድ አሳስቆ ምናምን ብሎ ምናምን ከዛ ከፑቲንና ኪም ጋር ጓደኛ መሆን አያቅተው። ይብላኝ ግን ለአውሮፓ ህብረት ኔቶ ማዕቀብ እየጣለ በላያቸው ላይ የማይቋቋሙት ቡድን ሊቋቋምባቸው እንግዲህ ቆመው ያዩታል። ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታወቀ። የታክሲ ዋጋ እጥፍ ድርብ ሲጨመርብን እሺ ብለን የምንከፍል ሰዎች አከራይ ሲጨምርብን ለምን ብሎ የመከራከር ሞራል ያለን ግን ነው። እንደዛ ነው የሚመስላችሁ? የቤት አከራይነት በቀጣዩ 10 ዓመታት ውስጥ ትርፋማ ቢዝነስ መሆኑ ቀርቶ እንግዲህ side hustle ሊሆን ነው። በነፃ የምንኖርበት ቀን ሊመጣ ይችል ነበረ። ነዳጅ ቢኖረን ማን ነው የሚያወጣው? ቢገኝ ህጉ ጥሩ ሆኖ ሳለ ለሆኑ ቀናት ያክል ግን ከአከራዮቻችን ጋር ያው ልታገለማምጡን እንደሆነ እወቁት። እንደ ቀልድ የዘረመል ምርመራ ያደረገችው የ20 ዓመት እንግሊዛዊቷ አጎቷ ወላጅ አባቷ መሆኑን አወቀች። ከሟች ሚስቱ የወለዱት ብቸኛ ልጅ እንደሆነ አምኖ ለ20 ዓመታት የኖረው አባት በገዛ ወንድሙ በተፈጸመበት ክህደት በልብ ስብራት ውስጥ ይገኛል። አንዳንድ ነገሮች እንደ ፈንጂ ናቸው። ተዳፍኖ ሲቆዩ ይሻላል መሰለኝ። የፈነዱ ቀን ሁሉንም ይጎዳሉ። በዛ ላይ ደግሞ በቀበቶ ገርፏት አባትነቱን ተጠራጥራም ይሆናል እንጂ እንዲሁ እንደ ቀልድ ተነስታ እንዴት ምርመራ ማድረግ ቻለች? ግን ያው አጸያፊ ሆነ እንጂ እኮ ቤተሰብ አልተራራቀችም። በእርግጥ አባቷና አጎት ቦታም ማቀያየር ነው እንግዲህ። ሚስት በሞቷ ጠቀማት። ባትሞት ኖሮ በእርግጠኝነት ከዚህ ዜና በኋላ ሟች ነበረች። የ2024 የአሜሪካ ፕሬዝደንታዊ ምርጫ ክርክር በሚቀጥለው ሳምንት በአትላንታ ይከናወናል። በሲኤንኤን አዘጋጅነት የሚደረገው ክርክር ከወዲሁ ከፍተኛ ትኩረትን አግኝቷል። ባይደን ግን ክርክሩን በውክልና ቢያደርጉት ባይ ነኝ። እንደለመዱት ደግሞ ተምታቶባቸው ጀርባቸውን ሰጥተው እንዳይቆሙ። እንግዲህ ሁለት በእድሜ የገፉ ሰዎች በትክክል ተደማምጠው ምላሽ ይሰጣጣሉ ብለን አንጠብቅ። ቢደማመጡ እንኳን ከ30 ደቂቃ በኋላ ችሎ አይነጋገሩም። የሪፐብሊካን ደጋፊ ነሽ እንዳትሉኝ፣ እንደኔ እንደኔ ግን የጆ ባይደንን የእርድ ስነ ስርዓት የምናይ ይመስለኛል። ይህንን ግን በመድረክ የመከራከር ባህል ወደ እኛም ሀገር መምጣት ያለበት ይመስለኛል። ቢያንስ እንደው ወገቡን ገትሮ መከራከር የሚችል መሪ እንዳለ ማወቅ በመንግስት ላይ ያለንን መተማመን ሳይጨምርልን አይቀርም። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። ዩጋንዳዊው ዲዛይነር ለ17 ዓመታት ያሳደገው dread ጸጉር በእስር ቤት ውስጥ በመቆረጡ ድባቴ ውስጥ መግባቱን ተናገረ። ይሄንን ያህል ድባቴ ውስጥ የሚከተው ከሆነ ለምን human hair አይጠቀምም? አታስመስል እባክህ። እስር ቤት ማሳለፍ ሆኖ ድባቴ ውስጥ የከተተ። ለዚህ ደግሞ ያው እጅህን ከወንጀል ማራቅ ነበር። በእርግጥ የ17 ዓመት ጸጉር ቀላል አይደለም፣ ግን ደግሞ ብዙም ማካበድ አያስፈልግም። 17 ዓመት ያሳደርከው ልጅ ቢሆንስ ያጣኸው እንዴ? ድባቴ ምን ማለት እንደሆነ ያኔ ገባህ ነበር። እስር ቤትና ትምህርት ቤት ግን እንደው ሁለተኛ ስራቸው የውበት ሳሎን የሆነው መቼ እንደሆነ አላውቅም። የባህሪ ለውጥ እንጂ የገጽታ ለውጥ እኮ ማምጣት አይጠበቅባቸውም።
ላቲፍ ማዶ የተባለው ግለሰብ በፖሊስ ቁጥጥር ስር ሊውል የቻለው ከተቃዋሚው ቦቢ ዋይን ጋር ትስስር አላቸው ተብሎ የተጠረጠሩ ወታደራዊ ልብሶችን ይዞ በመገኘቱ ነው። የዲዛይነሩ ጠበቃ ጆርጅ ሙሲሲ እንደተናገሩት ከሆነም ደንበኛዬ ጭንቀት ውስጥ ገብቷል። ለ17 ዓመታት ያሳደገውን dread ጸጉሩን መቁረጡ ደግሞ የጭንቀቱ መንስኤ ነው ብለዋል። ፈጣሪ ዩጋንዳ Europe ሆኗል በለኝ እንዴ! አፍሪካ ውስጥ መቼም ፍርድ ቤት ውስጥ ስለ dread ጠበቃው አፉን ሞልቶ አያወራም። ቆይ dread ኡ ይሁን እሺ፣ ስለ ጭንቀት በሽታው ለዳኛ ያወራው ምን እንዲደረግለት ነው? እረ ሰዎች አፍሪካ እያደገች ነው፣ በቃ እንመን እንዴ። የፀጉር መቆረጥ በኡጋንዳ ላሉ ታራሚዎች መደበኛ አሰራር ቢሆንም የራስታፋሪያኒዝም ተከታይ ለሆኑ ማዶይ ግን የማንነቱ መገለጫ ነበር ተብሏል። የሰው ልጅ ግን ከታሰረ በኋላ ተመልጦ ካልወጣ ምኑን ታሰረው?
በህንድ ቢያንስ 34 ሰዎች የተመረዘ አልኮል ከጠጡ በኋላ ህይወታቸው ማለፉ ተሰማ። የሰው ኃይል እጥረት የለብኝም ብላ ነው ህንድ ህዝቦቿን እንደዚህ በዘፈቀደ ሲሞቱ ችላ የምትለው። ይሄ መጠጥ ወዳድነትህ አንድ ቀን ሳይደፋህ አይቀርም የሚል መካሪ የላቸውም ማለት ነው። የሚወዱትን መጠጥ እየጠጡ እንግዲህ እንዲጠጡ ተስፋ አደርጋለሁ። ይብላኝ ለዛሬ ብቻ ብሎ ጠጥቶ ለሞተው እንጂ። መጠጥም እንግዲህ ሁለት አይነት አለው ማለት ነው። ቀስ ብሎ በጊዜ የሚገልና ፈጣን ቶሎ የሚገላግል።
ታሚል ናዱ በተባለው ግዛት ካልካኩሩቺ ከተማ በባህላዊ መንገድ የሚዘጋጅና የሚሰራጭ አልኮል ከጠጡ በኋላ ተመርዘው ወደ ሆስፒታል ገብተዋል ተብሏል። ከ80 በላይ ሰዎች ከባድ ጉዳት ደርሶባቸው በሕክምና ላይ መሆናቸው የሟቾቹን ቁጥር ከፍ ሊያደርገው ይችላል የሚል ስጋት ፈጥሯል። በዚህ ዜና ምክንያት ብዙ ሰዎች መጠጥን ማቆም አለባቸው። ግን ደግሞ ሱሱ ከባድ ነው። ለአንድ ነፍሴ ምን አስጨነቀኝ እያለም ቢሆን መጠጣታቸው አይቀርም። በህንድ በቤት ውስጥ የሚሰራ የአልኮል መጠጦች ጠንካራ ለማድረግ የሚጨመሩ ኬሚካሎች የበርካቶችን ሕይወት ይቀጥፋሉ ተብሏል። አልኮል ጠንካራ ጣዕም እንዲኖረውና እንዲቀዘቅዝ ለማድረግ ሜታኖል የተባለ ኬሚካል ይጨምራሉ። እንዴ አረቄና ጠላን ማንን ገደለ? ወይ እስኪ ለህንድም ዝም ብለን አንዳንድ ሌትር ወይም አንዳንድ ጄሪካን ጠላና ጠጅ እንላክላቸው። ይሄን ያህል።
87 ዓመት የተገመቱት አዛውንት የስድስተኛ ክፍል ፈተና እየወሰዱ ይገኛሉ። አይ ዘመን፣ እድሜም በግምት ሆነ። ለነገሩ ያው ገማቾች ቁጥር በመጥራት አይታሙም። ቁጥር ጸጋ ስለሆነ ምንም ችግር የለውም። ትምህርት አለመጨረሳቸው በእድሜያቸው አመሻሽ ላይ ቆጭቷቸው ይሆናል እንግዲህ። በኋላ ላለመቆጨት የአሁኑ ትውልድም ታዲያ መማር ግዴታ ሊሆን ይገባል። በዚሁ ከቀጠሉ 12 መድረሳቸው አይቀርም። ያኔ ፈተና ደግሞ በዲጂታል ነው።
እንግዲህ ያው ቴክኖሎጂን ሰይጣን ካሉት ትውልድ ከነበሩ በምን እንደሚግባቡ እኔ እንጃ።
መቼም ቢሆን ለትምህርት አይረፍድም የሚለውን አባባል እኚህ አዛውንት seriously ነው የወሰዱት። እንግዲህ በዚህ ከቀጠሉ የ12ኛ ክፍል መውጫ ፈተናን በ93 ዓመታቸው ሊወስዱ ይችላሉ። ማንበብና መጻፍ አሁን ላይ እንደ ቀልድ ሆኗል በማለት የሚናገሩት ተማሪ አቶ ማሞ እኔ ተምሬ የመንግስት ስራ ለመቀጠር ሳይሆን ወደ እውቀት ብርሃን ዓለም ለመቀላቀል ነው ብለዋል። በተጨማሪም ዘመኑ ለሰለጠኑትና እውቀት ላላቸው ብቻ ንብረትና ሀብት ሆኗል፣ ላልተማሩ ሰዎች ግን ብክነትና ከንቱ ድካም እንደሆነ ስለገባኝ ነው እምማረው ሲሉ ተናግረዋል። ስሙ እስኪ ምክር እ? ተማር ልጄ የሚለው ዘፈን በአጭር አረፍተ ነገር ማለት ይሄ ነው። በቃ እኛ አዛውንት ከትምህርት ጡረታ ወጡ ቢባሉም ያው እምቢ አሻፈረኝ ብለው እዚህ ደርሰዋል። ስለዚህ ሁሉም አካል ድጋፍ ሊያደርግላቸው ይገባል ባይ ነኝ። ይሄ ማለት ደግሞ ፈተና ላይ ያስኮርጇቸው ማለት አይደለም። ያታበላሿቸው እስኪ እሳቸውን እንኳን። ፈጣሪ የማቱሳላን እድሜ እንዲያበድራቸው እንመኛለን። ማን ያውቃል፣ ተምረው ተመራምረው PhD ያቸውን ይዘው ደግሞ ሀገራቸውን ያስጠሩ ይሆናል። በቃ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ እንዲሁም ደግሞ like እና share እንድታደርጉ እያልኩኝ ከጄሪ ጋር መልካም ቆይታ ተመኘሁ።
Single ኦች እኛን አይመለከተንም ብላችሁ እንዳትጨነቁ። ምክንያቱም ሁለት ሰው ስለሚያደርገው ነገር እያወራው ነው። የመሳም ቀን። ይህን ቀን ለማክበር ምንም መቸኮል አያስፈልግም። ታዲያ single ኦች በመሳም ቀን ሚናቸው ምንድን ነው ከተባለ የዘመድ አዝማድን ጉንጭ መሳም ይቻላል። በቃ ነገ June 22 ወይም ሰኔ 15 Kissing Day ወይም የመሳም ቀን ተብሎ ይከበራል። ይህ የአዘቦት በዓል ነገ በይፋ ይከበራል አልኳችሁ እንጂ ሳይከበር የቀረበት ቀን አለ ለማለት አልደፍርም። ይህን በዓል ለማክበር ደግሞ ምንም አይነት ወጪ አለመጠየቁ ብዙ አክባሪዎች እንዲኖሩት አድርጓል። ሰዎች በመላው ዓለም ቢሳሳሙም በአንዳንድ አሳሳሞች ግን ፈረንሳዮች እንደሚመሩ ታውቋል። አንዱን ጉንጭህን ቢመታ ሌላኛውን ስጠው የሚለው ጥቅስ በመሳም የተተካበት ሀገር ፈረንሳይ። በእርግጥ ሲሳሳሙ 146 ጡንቻቸውን እየተጠቀሙ አንደኛ መውጣት ሲያንሳቸው ነው እንዴ። ግን ፈረንሳዮች አሁን የላባችንን አገኘን ነው የሚሉት። እንግዲህ የ5 ዓመት እቅድ ነድፈንም ቢሆን ደረጃ ውስጥ መግባት አለብን። ቀልድ ነው እንዴ? የመሳም ቀን ታሪክ በትክክል እንዴት፣ ለምን እና መቼ እንደተጀመረ ግልጽ ባይሆንም በአንዳንድ ባህሎች ውስጥ ከጊዜ ወደ ጊዜ እየዳበረ መጥቷል ይባላል። ይህ በእንዲህ እንዳለ ሌሎች የባህል ቡድኖች እስኪታዩ ድረስ ስለ መሳም ወይም መሳም የሚታወቅ ነገር አልነበረም። እኔ እንኳን የመሳም ታሪካዊ አመጣጥ ከያስቆሮቱ ይሁዳ ይነሳል ብዬ ነበር ያሰብኩት። ለካ መሳም ያለ ዝግመተ ለውጥ ዱብ ያለ ብቸኛ ባህል ነው። ወደ ሀገራችን መለስ ስናደርገው የተለያዩ አይነት አሳሳሞች አሉ። ከነዛ መካከል ግንባር ይሳማል፣ ያው መጀመሪያ ምራቅ ተተፍቶም ቢሆን ማለት ነው። ጉልበት ይሳማል፣ ጉንጭ ይሳማል። አይታችሁ ከሆነ አንዳንድ ሰው ሲስም ጥብቅ ብሎብን ስለሆነ ረዥም ሰዓት ይቆያል በዛ ላይ እና ሰውየው የሚያወጣው ናፍቆቱን ነው ወይስ እልሁን ነው ያስብላል። ይሄ እንዲህ እንዳለ ሰዎች በዚህ ዘመን ከጉንጭ የተሻለ ነገር አግኝተዋል መሰለኝ። እንደዚህ አይነት አሳሳሞች እየቀሩ መጥተዋል። በመጨረሻም ከሁሉም የአዘቦት በዓላት በተሻለ ይሄ ቀን ብዙ አክባሪ አለው ብዬ አስባለሁኝ። መልካም የመሳም ቀን። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሰሚርን ይዘነው መጥተናል። ሰሚር እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆየሽኝ። ደህና ነኝ።
በጣም ጥሩ። 87 ዓመት የተገመቱት አዛውንት እንግዲህ የስድስተኛ ክፍል ፈተና እየወሰዱ ይገኛሉ የሚል ዜና ይዘን መጥተናል ዛሬ። እስኪ አንተ ዜናውን ስትሰማ ምን ተሰማህ?
ነፍሱን ይማረውና አለማየሁ እሸቴ ተማር ልጄ የሚለውን ሙዚቃ remix የተደረገ መሰለኝ። ተማር አባቴ ተማር አያቴ ተብሎ።
አዛውንቱን በጣም እያደነቅን እግረ መንገዳችንን ግን እስኪ አንድ ጥያቄ እንጠይቃቸው። በምን ምክንያት ይሆን ግን ሳይማሩ እስካሁን የቆዩት?
ያው አንዳንዴ ያጋጥማል። እንዲህ ነው ማለት አይቻልም። መቼም በኩራዝ ማጥናት ደብሯቸው አይሆንም። ወረዳቸው ላይ መብራት እስኪገባ እየጠበቁ ምናምን።
እኚህ ሰው እንግዲህ በጣም ደስ የሚሉ ሰው ናቸው እና ማህበረሰቡ ድጋፉን በምን መልኩ ሊያሳያቸው ይችላል ትላለህ?
የመጀመሪያው አይዞት በርቱ የሚል ድጋፍ ያስፈልጋቸዋል። ከዛ ባለፈ ግን የትምህርት መርጃ መሳሪያዎችን ቢረዷቸው ጥሩ ነው።
አዎ፣ ይሄ መደረጉ ደግሞ ሌሎች አዛውንቶች ከአረቄ ቤት ወደ ትምህርት ቤት እንዲሄዱ ያደርጋል ባይ ነኝ።
ትክክል ነው።
በደቡብ አሪ ወረዳ በቴኪ ትምህርት ቤት ሲማሩ የቆዩት እኚህ አዛውንት የስድስተኛ ክፍል ክልላዊ ፈተና እየወሰዱ የሚገኙት እኚህ ሰው አርሶ አደርና በርካታ ልጆች ያላቸው የልጅ ልጆችም ጭምር ያላቸው ናቸው።
እዚህ ላይ አዛውንቱን አንድ ነገር መጠየቅ እፈልጋለሁ።
ምን ላይ?
ልጆቻቸውና የልጅ ልጆቻቸው ትምህርት ቤት የሚገባው እንደሳቸው በእርጅና ጊዜ መስሎ እንዳይሰማቸው ማስጠንቀቅ አለባቸው።
ትምህርታቸውን በጊዜያቸው ያለመማራቸው ፈተና ይሆንባቸዋል የሚል አስተሳሰብ አለ?
ምንም ነገር አይኖርም። ምክንያቱም እኚህ ሰውዬ የህይወት ፈተናን በድል የተወጡ ሰው ናቸው። ይልቅ አንድ ነገር አለ።
ምንድን ነው?
አዛውንቱ እንደ ትምህርቱ በልጅነታቸው ሳይወስዱ ያለፉት አንዳንድ ፖሊዮ አይነት ክትባት ካለ አሁን ላይ ቢወስዱ እላለሁ።
ፕሮፌሰር ብርሃኑ ነጋ ግን ሌላ ፈተና ሳይገጥማቸው ይቀራል ብለህ ነው?
ለምን?
ያው ፈተናው ላይ ግብረገብ፣ ጥልፍና ብረት ቅጥቀጣ የለም በሚል ካሪኩለሙ ይቀየር ቢሉስ?
አይ አይ፣ እንደዚህ አይነት ነገር ውስጥ እንኳን የሚገቡ አይመስለኝም።
አብሯቸው ስለሚማሩ ህጻናት ግን ምን ማለት ይቻላል?
ልጆቹማ እድለኞች ናቸው። በትምህርት ብቻ ሳይሆን በተረት አባትም እንዳደጉ መቁጠር አለባቸው።
ከአሁን በኋላስ ምን ሊከብዳቸው ይችላል? ማለቴ ምናልባት ችግር ካለ ከወዲሁ እንዲዘጋጁበት።
በበኩሌ ምንም አይነት ችግር ይገጥማቸዋል ብዬ አላምንም። ምናልባት በኑሮ ውድነት ምክንያት የሂሳብ መቁጠሪያ ጥራጥሬ ሊጠፋባቸው ይችላል። የደቡብ ክልል ግን አንዱ በረከት ባቄላ ቢጠፋ በአቮካዶና በሀባብ እያሰሉ እንዲያድጉ ተፈጥሮ እድሉን ሰጥታቸዋለች።
እንደዚህ አይነት እድል ደግሞ ከየት ይገኛል? እኛ እኮ ስንማር አቮካዶን የምናውቀው በ soft copy ነበር።
ከሱም ብሶ እኮ አይናችን እንኳን አይቶ እንዳይጠግብ በ black and white ነው የሚያመጡብን።
ስለ አዛውንቱ የምትለው ይኖርሃል? በመጨረሻ።
የለኝም። ግን ይሄ እድሜያቸው ያላደበዘዘው የአዛውንቱ ራዕይ አንድ ቀን ትክክለኛ ቦታውን ይገጥማል። እናም የጀመሩት ነገር ትክክል መሆኑን ልነግራቸው እወዳለሁ። መልካም የትምህርት ጊዜ ይሁንላችሁ እላለሁ።
እንደ ሁሌው ለአስተያየትህ በጣም እናመሰግናለን ሰሚር።
እኔም አመሰግናለሁ።
ተመልካቾቻችን ከሰሚር ጋር እንዲህ ቆየን። መልካም ጊዜ ይሁንላችሁ።
አይ ምስኪኖች፣ ይህ ሁላ CV ለአንድ ሰው የስራ ቦታ ነው። እንግዲህ ምን ይደረጋል። ለነገሩ እኛም እኮ የጫማችን sole እስኪያልቅ ድረስ ተንከራተን እኮ ነው አንዱ ጋር እርፍ ያለ። አሸናፊ ዋለልኝ፣ አሸናፊ ዋለልኝ፣ አሸናፊ ዋለልኝ ማን ነው? ስሙ እኮ ግን አዲስ አልሆነብኝ። አይ ምንድን ነው ይሄን ያህል መጨናነቅ? አሸናፊ ዋለልኝ ከእኛ ትምህርት ቤት ፊት ለፊት የነበረው አወቅኩት። አሸናፊ ዋለልኝ ዞረሽ ዞረሽ እጄ ላይ ጣለሽ።
Hello።
ደግሞ hello ትላለህ እንዴ? ድምፅን አለሳልሰ ጥሩ እንደሰራ ሰው አንተ ቀጣፊ።
ምንድን ነው የምትለው ሰውዬ?
ምንስ ብልህ?
ሰውዬ ማን ልበል? ድንገት የሰው ስልክ ላይ ደውለህ መሳደብ አለ እንዴ?
አንተ ልጅ እያለን ትዝ ይልሃል? በሰበብ በአስባቡ አጠገብ እየመጣ የምትመታኝ የምታፈርጠኝ እ?
ልጅ እያለን?
አዎ ልጅ እያለን።
ሰውዬ እኔ ልጅ እያለሁ በጣም አስቸጋሪ ነበርኩ። በጣም ከብዙ ሰው ጋር ነው የምደባደበው። ስለዚህ ትዝ አትለኝም።
እኔ ግን እኮ ሳልደርስብህ ነበር የምትደርስብኝ።
እንግዲህ ይሆናል፣ ያው ልጅነት ነዋ።
እ? ቀለል አድርገህ ልጅነት ነው።
አዎ እና ምን ላድርግ?
ደፋር ደግሞ ምን ላድርግ ትላለህ እንዴ? ደግሞ
እና ቆይ ያለፈ ታሪክ እኮ ነው። ምን ላድርግ?
አላቅም። ወይ ደግሞ በስነ ስርዓቱ ይቅርታ ጠይቅ።
እሺ ይቅርታ ይቅርታ። ይኸው።
ከልብ አይደለም።
ኦ ሰውዬ የቆየ ነገር እኮ ነው። እውነት ከልቤ ጸጽቶኝ ይቅርታ እንድጠይቅህማ አትጠብቅ።
ስማ አሁን ምን እንደምፈልግ ታውቃለህ?
ምን?
CV ህን ቅድድድድድ ማድረግ።
ውይ CV ን ይዘህ ነው እንዴ እንደዚህ የምትጎርረው?
ከዛ ይኸውልህ፣ hello hello፣ እንዴ እንዴ እንዴ! ጭራሽ ስልኩን በጆሮዬ ላይ።
ምንድን ነው የሚፈልገው?
Hello፣ አንተ ምን አይነት ትዕቢት ቢኖር ነው? ቆይ ስልኩን በጆሮዬ ላይ መዘጋው?
ታዲያ ምን ላድርግ እንዴ? አውርተን ጨረስን እኮ።
አልጨረስንም። እንዴ ቆይ አንተ CV ሊቀደኑ ስል እንደዚህ ብቻ ነው የምትናደደው?
ወይ እና እንዴት ልናደድ? እንደ ልጅነቴ? ይኸውልህ ሰውዬ፣ አሁን እኮ አደግም፣ በቃ አለፈ።
አላውቅልም፣ ብቻ ተናደድና ይዋጣልን።
ይዋጣልን።
ጥርሳም ጥርስ ይርገፍ። ይኸውልህ CV ን ቀድጄ ስራ አጥ ነው ማድረግ።
ኦ ሰውዬ አትፎክር። እኔ እኮ ይኸውልህ CV ማስገባትና ስራ ለመጠራት ብርቅ አይደለም። ትፎክራለህ እንዴ?
ስራ አጥነቱ ተስማምቶሃላ፣ ሙንድልድል ብለሃላ።
ምን ይስማማኛል? አማራጭ አጣው እንጂ አንዴ በዘመድ አንዴ ደግሞ እንደዚህ በልጅነት ጸብ እያደረጉ ይነጥቁኛል።
እሺ ታዲያ ለምንድን ነው ያዘንክ ማትመስለው?
ቆይ ለምን አዝናለሁ?
ኧረ እኔስ ተቃጠልኩ።
Hello።
ይሄ ምን አሁን ሊያሳዝነኝ ነው እንዴ? ወይ ላስቀጥለውና እዚህ ምጣ እንዴ? ወይ አሸናፊ፣ ወይ አሸናፊ።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።